ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ሀብታም ሰው ከሆንክ የነቢያችን ዓለይሂ ሰላቱ ወሰላም የትህትናና የቸርነት ባህሪ አስታውስ። መላ አረቢያን በፍቅር አስተሳስሯል። ታላላቅና ዕውቅ ሰዎችን በፍቅር ወደ እርሳቸው መርተዋል። የተራው የህብረተሰብ ክፍል አባል ከሆንክም ከእርሳቸው ሕይወት አርአያነትን ታገኛለህ። መካ ውስጥ በጣዖት አምላኪያን በግፍ የተሞላ አገዛዝ ስር ኖሯል። ድል አድራጊ የጦርነት መሪ ከሆንክም ጠላቶቻቸውን በጀግንነት ከተፋለሙትና በበድር፣ በሑነይንና በሌሎችም የጦር ግንባሮች አንጸባራቂ ድል ካስመዘገቡት ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት አርአያነትን ታገኛለህ። ሽንፈት ከገጠመህም በኡሑድ ዘመቻ የሞቱና የቆሰሉ ባልደረቦቻቸውን እየተዟዟሩ ካጽናኑት፣ በፍጹም ጀግንነትም የጦርነቱን ሚዛን ከለወጡት ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት ውስጥ የትዕግስትና የጀግንነት አርአያነትን ታገኛለህ። መምህር ከሆንክም መለኮታዊ ትእዛዛትን ስላስተማሩት፣ በመስጊዳቸው ውስጥ የነበሩ የአህሉ ሱፋ ድሆችን በበረከት ስለሞላው ስስ ስሜትና አዛኝ ቀልባቸው አስብ። ተማሪ ከሆንክም ወሕይ ይዞላቸው ከሚመጣው ከጅብሪል ፊት በአደብና በጥንቃቄ ተቀምጠው ይማሩ የነበሩትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አስብ። ሰዎችን የሚመክርና የሚገስጥ ባለ ራዕይ ከሆንክም በነቢያዊው መስጊድ ውስጥ ንግግሮችን ያደርጉ የነበሩትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በእዝነ ህሊናህ አድምጥ። ሐቅን የያዝክና ለእርሱ ተሟጋች ከሆንክ፣ ረዳት ካላገኘህም መካ ውስጥ ከግፈኞች ፊት ቆመው ወደ ሐቅ የጠሯቸውንና ያላንዳች ረዳት ይህን ያደረጉትን የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት አስብ። ጠላትን ማሸነፍና ኃይሉን ማንኮታኮት፣ ሐሰትን መጣልና ሐቅን ማንገስ ከከጀልክም የነቢዩን ተምሳሌነትን አስተውል። መካን በድል በከፈቱ ጊዜ ድል አድራጊ መሪ ነበሩ። ይህም ሆኖ ግን በዚህ ቅጽበት አምላካቸውን አልረሱም። አመስጋኝ ባሪያም ነበሩ። እናም ከግመላቸው ጀርባ ላይ በትህትና ተቀምጠው አንገታቸውን ደፍተው ወደ ተቀደሰው የሐረም መስጊድ ገቡ። ገበሬ ከሆንክና ስራህን በአግባቡ ለማከናወን ከከጀልክ የነቢዩን የግብርና ሕይወት ገጽታ አስታውስ። በኒ ነድር፣ ፈድክና ኸይበር በተሰኙ ቦታዎች መሬት ነበራቸው። ለቦታው ብቁ የሆኑ ሰዎችን በመቅጠር መሬታቸውን በወጉ አልምተዋል። ረዳት አልባ ብቸኛና ባይተዋር ከሆንክም የአሚናና የዓብዱላህ የአይን ማረፊያ የነበረውን የቲም ሕፃን ሙሐመድን ዓለይሂ ሰላቱ ወሰላም አስብ። ወጣት ከሆንክም ለአጎታቸው አቡ ጣሊብ በመካ ፍየል ይጠብቁ የነበሩትን ንጹሕና መልካም ወጣት ሙሐመድን ዓለይሂ ሰላቱ ወሰላም አስተውል። ነጋዴም ከሆንክ ወደ ሻምና ወደ የመን ከሚያቀኑ ቅፍለቶች ጋር ለንግድ የወጣውን የብርቅዬ ስብዕና ባለቤት በልቦናህ አስብ። ዳኛም ከሆንክ የነቢዩን ዓለይሂ ሰላቱ ወሰላም ፍትሐዊና ብልህ ስብዕና አስብ። በተለይም የመካ መሪዎች ሐጀሩል አስወድን ከካዕባ ላይ ማን ነው የሚያስቀምጠው በሚለው ሐሳብ ዙሪያ በተወዛገቡ ጊዜ የሰጡትን ታላቅነታቸውንና በጥበብ የከበረ ስብዕናቸውን የሚያጎላውን ፍርድ አስብ። ከነቢያዊው መስጊድ ውስጥ ተቀምጠው ሀብታም ከድሃ ሳያበላልጡ ይሰጧቸው የነበሩ ፍትሃዊ ብይኖችን አስታውስ። ባልም ከሆንክ በዚህ ረገድ ያስተላለፏቸውን የተባረኩ መመሪያዎች አጢን። ለባለቤቶቻቸው የነበራቸውን የጥንቃቄ ስሜትና እዝነት መርምር። አባት ከሆንክም የፋጡማ አባት፣ የሐሰንና የሑሰይን አያት እንደመሆናቸው በዚህ መስክ ከነበራቸው ድንቅ የአባትነት ስብዕና ትምህርት ቅሰም። ምንም ሁን ምን ከነቢዩ ዓለይሂ ሰላቱ ወሰላም ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌነትን ለራስህ ታገኛለህ። እርሳቸው መሪህ ስለሆኑ ድርጊትህን በድርጊታቸው መዝንና ስህተትህን አርም። ሱናቸውን በመከተል ተግባሮችህን ሁሉ አስተካክል። በእርሳቸው ብርሃንና አመራር ጥላ ስር የሕይወትን እንቅፋቶች ሁሉ ታልፋለህ። እውነተኛ ደስታም ታገኛለህ። ምንም ሁን ምን ከነቢዩ ዓለይሂ ሰላቱ ወሰላም ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌነትን ለራስህ ታገኛለህ። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ ስብሓነሁ ወተዓላ ይህች ምድር ከተፈጠረችበት ጊዜ አንስቶ እስከ ዕለተ ቅያማ ባለው ጊዜ ልክ የአላህ ሰላምና እዝነት በእርሳቸው ላይ ይሁን።
የእኛ ነቢይ ዝምታቸው ብዙ፣ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ፣ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም።
ፊዳከ አቢ ወኡሚ ያ ረሱላላህ። አላሁመ ሰሊ ወሰልም ዐላ ነቢይና ወሐቢቢና ወቁድወቲና ሙሐመድ ዓለይሂ አፍደል ሰላት ወአዝከ ተስሊም። አላህ ስብሓነሁ ወተዓላ በጀነት ውስጥ ከእርሳቸው ጋር ይሰብስበን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።